አስተሳሰብ ይከትና አንተን ያገኘው ሁሉ ብርሃን ያገኘዋል። ሃሌሉያ።
ክብር ለኢየሱስ ይሁን።
አሜን።
እኔ ምስክርነት አለኝና በህልሜ አይቼ ነበረ፣ እነሱ ጸልዮልኝ እና በህልሜ አይቼው እየዞርኩ ይህን church አገኘሁት። በጣም ታምሜ ነበረ። ስኳርና እንትን ደም ማነስ አለብሽ ምናምን እያሉ ነበር። ከዛ ተጸልዮ ልክ እንደገባው ጸሎት ውስጥ ነው። አርብ ላይ ዕለታ ነበር እና ጾም ጸሎት አላቸው እነሱ። ጾም ጸሎት ውስጥ ያሉ ሮጬ ወደዚህ መጣሁ። በቃ ታምሜ ነበርና ፓስተርና ነቢይ እየጸለዋለሁ ሮጦ ወደ እኔ መጣ ነቢይ። ከዛ እጁን ጭኖ ጸለየልኝ። ያው ጋንጭሮ ወጣልኝ፣ ነፃ ወጣሁ ማለት ነው። እሱ አይደለም የገረመኝ እኔ ለካ እናቴ በጣም ታማ ነበረች። እኔ አላውቅም። ምንም እናትሽ ደህና ነው አለ ነብዩ ማለት ነው። እኔ አላውቅም። ደውዬ አንዳንዴ ደዋወልም አልኩ። ለካ እናቴ በጣም ታማ ሆስፒታል ተኝታ ነበር። ወደ ሆኖ ተጸለየልኝ፣ እናቴም ተፈወሰች። እናቴ እንደዚህ ብሎልኝ የእግዚአብሔር ጸለይ ምን ሆነሽ ነው ምናምን፣ እንዲህ እንደዚህ ታምሜ እኮ ሆስፒታል ገብቼ ነበረ ራሴን አላውቅም ምናምን አለች እናቴ። እና እናቴም ተፈውሳለች፣ እኔም ደህና ነኝ። እግዚአብሔርን አመስግኑልኝ።
በጣም የሚገርማችሁ ነገር አዋሽ ባንክ ነው አሁን የምትሰራው። እዚህ ከመምጣቷ በፊት ግን ታማ አዋሽ ባንክም ስራ አቁማ በጣም ጠውልጋ በጣም ተጎድታ ሰውነቷ በጣም ደግሞ ከሳስታ ነበረ የመጣችው። ነገር ግን እዚህ ተጸለየላት፣ ከክፉ መንፈስ ተላቀቀች፣ ነፃ ወጣች። Immediately ነው ከተጸለየላት በኋላ ስራም የጀመረችው። እግዚአብሔር ረዳት፣ ተፈወሰች። በቀጣዩ ደግሞ የምንጸልይላት ጉዳይ አለ፣ ሲፈጸም እንነግራችኋለን። ይሆንላታል፣ ጥያቄዎቿ ሁሉ ይመለሳሉ። እንኳን ጌታ ረዳሽ ብላችሁ አጨብጭቡ።